የስንፍና አደጋዎች የሚል ነው። ስንፍናም እብደት እንደሆነች አውቅ ዘንድ እኔ በልቤ ዞርኩኝ ይላል። ማለት ስንፍና እብደት እንደሆነች አውቅ ዘንድ እኔም በልቤ ዞርኩኝ ብሎ ይናገራል። እብድ ለሁለት ይከፈላል፣ ወይም እብደት ለሁለት ይከፈላል። የለየለት እብድ፣ ጨርቁን የጣለ እብድና ጨርቁን ያረገ እብድ ተብሎ ለሁለት ይከፈላል። ያለየለት እብድና የለየለት እብድ፣ ጨርቁን የጣለ እብድና ጨርቁን ያልጣለ እብድ። ጨርቁን ያልጣለ ያለየለት እብድ ደግሞ ምን አይነት እንደሆነ ሰለሞን ሲናገር ስንፍና አለ እብደት እንደሆነች አይ ዘንድ እኔ በልቤ ዞርኩኝ ብሎ ይናገራል። ሳይገድለን ልንገለው፣ ሳይቀብረን ልንቀብረው፣ ሳያጠፋን ልናጠፋው የሚገባ አንድ ዋና ጠላታችን ቢኖር ስንፍና ነው። ብዙዎቻችንን ሰይጣን ካበላሸብን ይልቅ ስንፍናችን ያበላሸብን እንደሚበልጥ ማመን አለብን። ብዙ እድሎች ያመለጡን በሮች ስለተዘጉብን ስላልተማርን ሳይሆን ከስንፍናችን የተነሳ ብዙ መስራት ስንችል አንዳችም የሚቆጠር ነገር ሳንሰራ እድሜ ያስቆጠርን ሰዎች ብዙዎች ነን። ለስንፍናችን ደግሞ የምንደረድራቸው ምክንያቶች የትየለሌ ናቸው። ሳይንሳዊም መንፈሳዊም ምክንያቶች አሉን። መጽሐፍ ቅዱስ ግን በዚህ በመክብብ መጽሐፍ ምዕራፍ 7 ቁጥር 25 ላይ ሲናገር ስንፍና እብደት ነው ይላል። እብደት ነው። እብደት ካልመሰላችሁ ተሳስተናል ማለት ነው። በጣም ብዙዎቻችን ስንቸኩል የምንቸኩልበት ዋነኛው ምክንያት ጊዜያዊ ትክክለኝነት ነው። ብዙዎቻችን አይደለም ከህይወት ከእንቅልፋችን ራሱ ገና የነቃን አይመስለንም። ገና ከእንቅልፋችን ራሱ አልነቃንም። እንኳን በህይወት ላይ ልንነቃ ቀርቶ በጣም ጠዋት ላይ ሲዘንብ ደስ እንደሚል ዝናብ ተረቱም፣ ምሳሌውም፣ ፊልሙም፣ ቲክቶኩም፣ ፌስቡኩም ሁሉም ተደራርቦ ሙቀት ሰጥቶን ተኝተናል። አንጥፈን የተኛ ነው። እንደውም መውጣት ሁሉ አንፈልግም። እንደውም ለስንፍናችን ከፍተኛ የዚህ የጥርመሳ ኮንፈራንሶችና ልዩ ልዩ ስብከቶችን ነው የምንፈልገው። በጣም ሰነፍ ከመሆናችን የተነሳ ብዙዎቻችን ምትሃት የምንጠብቅ፣ አስማት የምንጠብቅ፣ እግዚአብሔር ሰማዩን ቀዶ ምድሩን ቧጦ የሆነ ነገር እንደሚያደርግልን የምንጠባበቅ ሰዎች ብዙዎች ነን። እግዚአብሔር አያደርግም፣ ታምራት አይሰራም አላልኩ። የእግዚአብሔር ዋነኛው ዓላማ ግን ታምራቱ objective አለው። ታምራቱ ምክንያት አለው። የሰነፎች ማበረታቻ አይደለም የእግዚአብሔር ታምራት። የስንፍና ማበረታቻ አይደለም የእግዚአብሔር ታምራት። የእግዚአብሔር ታምራት purpose አለው። የእግዚአብሔር ታምራት ዓላማ አለው። ነገር ግን ማወቅ ያለብን ነገር ቢኖር ወዳጆቼ፣ በጣም ብዙዎቻችንን ተምረን እንዳልተማረ፣ እያወቅን እንደማናቅ፣ እየቻልን እንደማንችል፣ መድረስ ስንችል እንዳንደርስ የከለከለን መጥፎ ነገር ቢኖር ስንፍና ነው። ስንፍና በጣም ክፉ በሽታ ነው። እብደት ነው። እብደት ነው። እብደት ነው። ይሄንን ማወቅ አንድ ክርስቲያን መቻል አለበት፣ ማወቅ አለበት። ጌታ ይባረክ። ስንፍና ምንድን ነው ብላችሁ ለምትሉ ሰዎች ለሞት ማንቀላፋት ነው። ስንፍና ለሞት ማንቀላፋት ነው። እየወደቁ አለማመን፣ ከእውነት ይልቅ ለምኞታችን ጊዜያችንና ጉልበታችንን መስጠት ማለት ነው ስንፍና ማለት። ስንፍና ማለት ከእውነቱ ይልቅ ለምኞታችን ጊዜያችንና ጉልበታችንን መስጠት ማለት ነው። እኛ በጣም ብዙ የምንመኛቸው ነገሮች አሉ። ምኞት ታውቃላችሁ፣ ብዙ ሰራተኛ ይቀጥራል፣ ደሞዝ ግን አይከፍልም። አሜሪካ ደርሶ ይመጣል፣ ትኬት ግን አይቆርጥም። ከአልጋቸው የማይወርዱ የሰነፎች ሀብት ነው ምን? ምኞት። ስለዚህ አብዛኛው ጊዜያችን የሚቃጠለው ስንመኝ ነው። ስንመኝ ስንመኝ፣ 00 መኪና ስንመኝ፣ የሆነ ትልቅ ግቢ ስንመኝ፣ ትልቅ ፎቅ ስንመኝ፣ ትልቅ መኪና ስንመኝ፣ የሆነ ውጭ ሀገር መሄድ ስንመኝ፣ መጨረሻ ላይ ስመኝ ሆነን ካለሽ እዚህ ውስጥ ይቅርታ አድርጊ። Anyways ግን ምን ለማውራት ፈልጌ ነው፣ ስንፍና ምን እንደሆነ እንኳን ብዙዎቻችን ጠንቅቀን የምናውቅ አይመስለኝም። የመጀመሪያው ጉዳይ መጽሐፉ የሚለው እብደት ነው ነው የሚለው። እብደት ነው፣ እብደት ነው። አንድ ሰው እግር እያለው፣ እጅ እያለው፣ አንድ ሰው ተምሮ ጥሩ ቤተሰብ እያለው፣ መስራት የሚችልበት platform እያለው ቁጭ ካለ፣ የማይሰራ ከሆነ አብዷል። ልዩነቱ በሰዓቱ ወደ ቤት ይገባል። እንደውም እሱ ቀድሞ ሁሉ ሊገባ ይችላል። ልዩነቱ ድንጋይ አይወረውርም፣ መኪና አይሰብርም፣ መንገድ አይዘጋም እንጂ ይሄ አንደኛው ቢለይለት መንግስትም በጀት መድቦ የዩኤስአይድም የሚችለውን ጥረት አድርጎ አማኑኤል ያስገባዋል። ይሄኛው ግን አማኑኤል እንዳይገባ ልዩ ልዩ ነገር እንዳይደረግለት በተቻለ ሁኔታ ራሱን ይጠብቃል። በሰዓቱ ልብሱን ይቀይራል፣ ሰውነቱን ይታጠባል፣ በሚችለው ፀጉሩን ይቆረጣል፣ ጺሙን ያስተካክላል። ስለዚህ ቤተሰቦቹ ደግሞ ይፈሩታል። እንዴት አድርገው ይጠርጥሩት እንዳበደ። ሚስቱም በጣም ያስፈራራታል በወፍራም ድምፅ። እንዴት አድርጋ ትናገረው? የቤቱ አለቃ ነው፣ በሀሳብ ሁሉ ትክክል ነው። በጣም ብዙ ወንዶች እዚህ ውስጥ ያላችሁ በቴሌቪዥን የምትከታተሉኝ በሚስቶቻችሁ ላይ ሸክም የሆናችሁ ባሎች አላችሁ። ሸክም የሆናችሁ ዛሬ በጣም ብዙ ሴቶች ራሳቸውን ለመለወጥ በሚፍጨረጨሩበት ዘመን እንደሚከራይ ሚዜ ጸጉርህን አበጥረህ ኩል ተኩለህ ጥፍርህን ሞርደህ የሀገርና የቤተሰብ ሸክም የሆንክ ይሄ ጎረምሳ በጣም ብዙ ነህ። እና ችግሩ በመሰረታዊ ደረጃ ስንፍናችንን እኛ ለማንቆለጳጰስ ማን ብሎን በጣም ቅዱስ አድርገን መንፈሳዊ አድርገን እንደውም አንዳንዶቻችን ራሱ ለስንፍናችን የምንሰጠው ስያሜ እግዚአብሔር የሰጠኝ ራእይ አለ፣ calling አለ፣ ያሳየኝ አለ፣ የኔ የራሴ ነገር አለኝ፣ color አለኝ፣ የሚታየኝ ነገር አለ። ምንም አይታይም። ምንም የሚታይህ ነገር የለም። ስላበድክ ብቻ ነው። ስላበድክ ብቻ። እና ስንፍና ምንድን ነው ከተባለ በመሰረታዊ ደረጃ ከእውነት ይልቅ ለምኞታችን ጊዜያችንና ጉልበታችንን መስጠት ነው። እውነት እንነጋገር ከተባለ ለተገለጠና ለተጨበጠ የህይወታችን ጉዳይ ምን ያህሉን ነው ከቀናችን ውስጥ ጊዜ የምንሰጠው? ራሳችንን ለሚያሳድገን አሁን እጅ በእጅ ላለ የህይወታችን ጉዳይ ስንቶቻችንን ጊዜያችንንም ጉልበታችንን የምንሰጠው? አብዛኞቻችን ለህልም እንጀራ፣ አብዛኞቻችን ለምኞት፣ አብዛኞቻችን እንደ ቁጭ ብለን አልጋ ላይ ወይም ወንበር ላይ ወይም በቴሌቪዥን እያየን በጣም ነው የምንመኘው። ማህበራዊ ሚዲያ ላይ የምናያቸውን ሰዎች ህይወት እንመኛለን። የነ ሮናልዶን፣ የነ ሜሲን ላምቦርጊኒ፣ ቡጋቲ፣ ፌራሪ ምናምን የምንመኝ። አሁን ያለው ወጣት ደግሞ እሱ ነው የሚመኘው። በጣም የኳስ ተጫዋቾችን ህይወት፣ የ celebrity ሰዎች ህይወት ነው የምንመኘው። እና የሚገርማችሁ መጽሐፍ ቅዱስ እንደዛ አናቅም፣ የቤተሰቦቻችንን ስም እንደዛ አናቅም፣ even የከተማውን አድራሻ እንኳን እንደዛ አናቅም፣ የሰው ስልክ ቁጥር እንኳን አናቅም፣ ብዙ ነገር አናቅም። ስለ ክሊንተን፣ ስለ ባይደን እና የመሳሰሉትን ጉዳይ በደንብ ነው የምናውቀው። ወዳጆቼ ሰነፍ ሰው ምን አይነት ሰው መሰላችሁ? ሰነፍ ሰው ጊዜውንና ጉልበቱን ለምኞቱ አስቀድሞ የሚከፍል ሰው ማለት ነው። ስንፍና ማለት ለመሞት ማንቀላፋት ማለት ነው። አሁን እኮ እኛ ከችግር አልፈን ችግር ኩፍኙ ወጥቶልናል። ከችግር አልፈን እንዳስተኛኘታችን ከሆነ ለመሞት ነው የተኛነው። የኢትዮጵያ ሕዝብ ለመሞት ተኝቷል። ፖለቲከኛው ተኝቷል። የተማረው ተኝቷል። ያልተማረው ተኝቷል። ወጣቱ፣ ወንዱ፣ ሴቱ፣ አገልጋዩ ተኝቷል። መተኛታችን ብቻ አይደለም የሚገርመው፣ ተኝተን ደግሞ ለማስተኛት የምናደርገው ጥረት ቀላል አይደለም። እንደውም ጤነኛ የማይመስሉት ለሚንቀሳቀሱ ለለውጥ የሚሰሩ ሰዎች እንደ እብድ እየተቆጠሩ እብዶቹ ከመብዛታቸው የተነሳ እየተነጋገሩ ቲክቶክ ላይ ጤነኞቹን ያሳብዳሉ። እነሱ already አብደዋል፣ አብደዋል። ወዳጆቼ ስንፍና የምትጽፉ ሰዎች ካላችሁ እየወደቁ አለማመን ነው። እየወደቁ አለማመን አንዱ የስንፍና ማሳያ ነው፣ መገለጫ ነው። እየወደቁ አለማመን፣ እየደህዩ አለማመን፣ ወደ ኋላ እየቀሩ አለማመን፣ ከሁሉ ውራይ የሆኑ አለማመን። የሰፈሩ ልጆች ጠቅላላ ህይወታቸው ተለውጧል፣ አያምንም። እንደውም ስም ያወጣል። ስም ማውጣት ብቻ አይደለም፣ ስም ያጠፋል። በመስሪያ ቤት በስራ ቦታ ተወዳድረው ካሸነፉት እነዚህ የመጫኛ አቋሚ ልጆች፣ የጠንቋይ ልጆች በዘመድ ነው በጉቦ ነው ምናምን ይላል። እየወደቁ አለማመን ስንፍና ይባላል። ወደ ኋላ እየቀሩ አለማመን ስንፍና ይባላል። ስንፍና ይባላል። ወዳጆቼ በደንብ እንድሰሙኝ ይፈልጋሉ። ስንፍና ትዳርን፣ ቤተሰብን፣ ቤተ ክርስቲያንን፣ ሀገርን በማፍረስ የታወቀ ጉዳይ። ሴጣን ካፈረሳቸው ቤተሰብ በላይ ስንፍና ያፈረሳቸው በጣም ብዙዎች ነው። የብዙዎቻችን ትዳር የፈረሰብን እውነቴን ለመናገር የማይፈታ ችግር ስላለብን አይደለም። ከስንፍናችን የተነሳ፣ ከስንፍናችን የተነሳ። አንድ ሰው አስታውሳለሁ፣ እኔ የቅርብ ዘመድ የሆነ ከስንፍናው የተነሳ ካልሲውን ገልብጦ ነው የሚያደርገው። ምን ሆኖ ነው ስለው በዛኛው በኩል ቆሽሿል ይለኛል። ላለማጠብ፣ ካልሲውን ላለማጠብ just 5 minute ካልሲው እንደዚህ አድርጎ ላለማጠብ ይገለብጠዋል። ከዛ በዚህ ደግሞ ሲቆሽሽበት በዛ ይገለብጠዋል። ምን ነው አሁን እዚህ ውስጥ ስንት ወንዶች አላችሁ? በጣም ምርጥ ሚስት የምትፈልጉ፣ ጨዋ ጨዋ ወልዶ ያሳደጋት ምናምን ሚስት የምትፈልጉ፣ ግን takeaway ገዝታችሁ የበላችሁበት ሳህን ሳይታጠብ ደርቆ ላዩ ላይ የምትበሉ ስንት አላችሁ እዚህ ውስጥ? ጌታ ይባርከኝ። ዛሬ ጌታ ይባርከኝ። ዮኒ እንደዛ ነጭ ለብሶ የጠራኝ ይሄን ሊነግረኝ ነው ወይ ካልክ ይሄን ልነግርህ ነው። እዚህ ብላችሁ ጻፉ። በምንም ታምር እግዚአብሔር ከሰነፎች ጋር ህብረት የለውም። እግዚአብሔር ቃል ኪዳኑን የሚያደርገው እግሮቻቸውን ከፈቱ እጆቻቸውን ካጸኑ ሰዎች ጋር። እግዚአብሔር ኪዳን ያለው እጆቻቸውን ካጸኑ ሰዎች ጋር ነው። እግሮቻቸውን ከፈቱ ሰዎች ጋር፣ ከሰነፎች ጋር እግዚአብሔር ህብረት የለውም። ቁጭ ብለው ዱብዳ ከሚጠብቁ ሰዎች ጋር፣ አስማት ምትሃት ከሚጠብቁ ሰዎች ጋር እግዚአብሔር አምላክ ህብረት የለውም። እግዚአብሔር ኪዳን ያለው እጆቻቸውን ካጸኑ ሰዎች ጋር። ነህምያን ተመልከቱት። ብዙ ሰዎችን ተመልከቷቸው። ከምንም ተነስተው ታሪክ የሰሩ፣ የከተማ ቅጥር የገነቡ፣ እጆቻቸውን ሲያጸኑ እግዚአብሔር አምላክ ከነዛ ሰዎች ጋር፣ እግሮቻቸውን ከፈቱ ሰዎች ጋር ኪዳን ያደርጋል። ኪዳን አለው እግዚአብሔር፣ ይፈልጋቸዋል። Because እግሮቻቸውን ፈተዋል፣ እጆቻቸውን አጽንተዋል። እግዚአብሔር ከሰነፎች ጋር ህብረት የለውም። ስንፍና ምን ማለት መሰለ? ለሚያስፈልግና ለሚያስቸኩል ጉዳይ ዳተኛ የሆነ፣ ጻፍ። ስንፍና ማለት ለሚያስቸኩልና ለሚያስፈልግ ጉዳይ ዳተኛ መሆንና ለማያስፈልግና ለማያስቸኩል ጉዳይ ፈጣን መሆን ማለት ነው። ስንፍና ማለት የሚያስፈልግ ጉዳይ አለ፣ የሚያስቸኩል ጉዳይ አለ። ለሱ ዳተኛ መሆን ነው። ለማያስቸኩለውና ለማያስፈልገው ጉዳይ ደግሞ ለሱ ፈጣን መሆን ነው። በእውነት ለመናገር በጣም ፈጥነን የምንደርሰው በሚያስፈልገን ቦታ ነው፣ በማያስፈልገን ቦታ ነው? በሚያስቸኩል ቦታ ነው፣ በማያስቸኩል ቦታ ነው? በጣም ለህይወታችን important በሆነ ቦታ ነው ወይስ ባልሆነ ቦታ ነው? አይደለም። በሚያስፈልገን፣ ለእኛም ለቤተሰቦቻችንም በሚያስፈልገን ቦታ ፈጥነን አንገኝም። በሚያስፈልገን ቦታ በፍጹም መገኘት ለእኛ በጣም ቸልተኞችና ዳተኞች ነን። ግን ተመልከቱ፣ ጠዋት ተነስተን ቀድመን የምንገኘው በማያስፈልገንና በማያስቸኩል ጉዳይ ላይ ቀድመን እንገኛለን። እዛ ቦታ ላይ ያለነው፣ እዛ ቦታ ላይ ነው ያለነው። በርም ብርም ያልሆነ ጉዳይ ላይ ከፊት አለን። ማንም አይቀድመንም። ቶሞካ ለመግባት ማንም አይቀድመንም። ቃተኛ ለመዞር ማንም አይቀድመንም። ከተማው ላይ መጋኛ የመታ ውሻ ይመስል ለመዞር ማንም አይቀድመንም። ከዛስ ህይወት ላይ ውራ፣ የቤት ኪራይ ላይ ውራ፣ ድህነት ላይ አንደኛ። ይኸውላችሁ በደንብ ጻፉ። ስንፍና ለሚያስፈልገንና ለሚያስቸኩለው ጉዳይ ዳተኛ መሆንና ለማያስፈልገውና ለማያስቸኩለው ጉዳይ ፈጣን መሆን ነው። ከወጣቶች በጣም የሚያስቀኝ ነገር አለ። ለምሳሌ መንፈሳዊ ነገር ያስፈልጋቸዋል። Church ለመምጣት ተገፍተው ነው የሚመጡት። ተገፍተው 3 ሰዓት ለጀመረ ፕሮግራም ለስድስት ሩብ ጉዳይ፣ ለሰባት ሩብ ጉዳይ ይመጣሉ። እስቲ Champions League ይሁን። Champions League ከሆነ እነሱ ናቸው ቤቱን የሚያስከፍቱት። ከፊት ናቸው። ኳስ ይሁን እስቲ ከፊት ናቸው። ለማያስፈልግ ጉዳይ ከፊት ናቸው። ይኸውልህ ሰነፍ ማለት ከነጭራሹ ስራ የማይሰራ እንዳይመስልህ። ሰነፍ ስንፍና ማለት በሚያስፈልግህና በሚያስቸኩል ጉዳይ ላይ ቀድመህ አለመገኘትና በማያስፈልግና በማያስቸኩል ጉዳይ ላይ ቀድመህ የምትገኝ ከሆነ ስንፍና ነው። ሰለሞን አለ፣ ሰለሞን አለ፣ ምን አለ? የስንፍናን እብደት አስተውል ዘንድ በልቤ ዞርኩኛል፣ ዞርኩኛል። እነዚህ ጨርቃቸውን ያልጣሉ እብዶችን በተመለከተ አንዳንድ ግንዛቤ ለማግኘት በልቤ ዞርኩኝ፣ ዞርኩኛል። እኛ ሀገር አንድ ጨመዳው የሚባል ጠንቋይ ነበር። ምን አልኩ? ጨመዳው ይባላል። ቀይ ነው።
አውቀዋለሁ። ሙሉ ሙሉ አረቄ ይዘው ነው የሚሄዱት። በግ በግማሽ ሰማያዊ በግማሽ ቡኒ ተፈልጎ ይዘው ይሄዳሉ። ይገርምሃል። ጨመዳው ቤት ሄዱና አሜን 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 በርዘማችን አሜን አሜን አፈንድደው ጠቅላላ አሜን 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 ይላሉ። ሊበሉ፣ የሰው መኪና ሊበሉ፣ የሰው ቤት ሊበሉ፣ የሰው ገንዘብ ሊበሉ። አሁን ጨመዳው ሞቷል። እዚህ መጥተህ ልትበላ ዝም ብለህ አሜን አሜን አበላም ይላል የሰራዊት ጌታ እግዚአብሔር። አበላም አበላም። እኔ እንደሆነ አንዳንዱን ጉዳይ ትቼዋለሁ። አበላም። ተአምር ምትሃት ከሰማይ እንዲመጣ እንፈልጋለን። ከየት ይምጣ? ይኸው እኛም አናርፍም። የእንትን ዓመት ነው፣ የእንትን ዓመት ነው፣ የእንትን ዓመት ነው እንላቸዋለን። ወፍ የለም። ለምን? አንድ ሰውዬ ብሏል። በምድር እያለ ድሃ ነበረ፣ ለማኝ ነበር እና ሞተ። ሲሄድ ሰማይ ቤት ተፈረደበት። ይሄ ጨዋታ ነው እና መዝገቡ ታየ። ሲኦል ውሰዱት ተባለ። እንዴ እግዚአብሔር ሆይ በዛ የተሰቃየሁት መች አንሶኝ ነው እንደገና አሁን ሲኦል ምገባው አለ። ምን ላድርግ አለው እግዚአብሔር። ምን ላድርግ? አንተ እንድረዳህ ሎተሪ እንኳን ቆርጣ አታውቅም። በምን ወጪ በምን አርዕስ ወጪ ላድርግልህ አለው እግዚአብሔር። አሁን እኮ አንዳንዶቻችን እግዚአብሔር እኛ ለመርዳት በምን አርዕስ ራሱ ወጪ ያድርግልን፣ አርዕሱ ራሱ ቸግሮታል። ስንፍና የምትጽፉ ሰዎች ጊዜን ቦታንና ሁኔታን አለማወቅ ነው። ጊዜን ቦታንና ሁኔታን አለማወቅ። ጊዜን ቦታንና ሁኔታን አለማወቅ። በተለይ ወጣቶች ስሙኝ፣ የምትሮጡበትን ጊዜ እወቁ፣ የምትሰሩበትን ጊዜ እወቁ፣ የምትማሩበትን ጊዜ እወቁ። እድሜ እንደሆነ እስከ 30 ዳገት ነው። ከዛ በኋላ 40 አልፈ 50 ስትነካ እንዴት እንደሆነ አታውቀውም። ልጆች ሁልጊዜ እድሜያቸውን ሲናገሩ ደምረው ነው ታውቃላችሁ። 9 ዓመቱ ከሆነ ስንት ዓመት ነው ማሙሽ ስትሉት 9 ዓመት ከ6 ወሬ ነው ጨምሮ ትልቅ ለመሆን ነው ጥረት የሚያደርገው። ይሄንን የሚጨምረው እስከ 30 31 ብዙ ሰው አይደለም አሁን እዚህ ውስጥ ያለው 29 እና 30 ላይ ከቆመ ቆይቷል። ምን ነው ሰነፍ ወይም ስንፍና ምን ማለት መሰለ? ጊዜውን የማያውቅ ሰው ማለት ነው። በሚሰራበት ጊዜ፣ በሚሮጥበት ጊዜ፣ በሚማርበት ጊዜ የሚቀመጥ ማለት ነው። ቦታውን የማያውቅ ማለት ነው። ሁኔታውን የማያውቅ ማለት ነው። ሰነፍ ማለት እንዴ ሰነፍ ገበሬ ወንድሜ በሰኔ ይሞታል። እንዴት አድርጌ ልንገር? በእርሻ ጊዜ ማለት ነው። ጊዜን ታውቃለህ? መቼ መውጣት መቼ መግባት እንዳለብህ፣ መቼ መስራት መቼ አለመስራት እንዳለብህ። ስንፍና ማለት ጊዜህን፣ ሁኔታህን፣ ቦታህን አለማወቅ። አሁን ብዙዎቻችን by the way ቦታችንን አናቅም ቦታችንን። እኔ አሁን ብዘምር ሁላችሁም ነው የምትፈሱት ወደ ቤት። አልሰማችኝም ያልኩት ትፈሳላችሁ በመንፈስ። ቦታ አይደለም መዘመር፣ ስፍራ አይደለም መዘመር። ሰነፍ ቦታውን አያውቅም። ስንፍና ቦታውን አያውቅም። ጊዜውን አያውቅም። ሁኔታውን አያውቅም። ምን እየሆነ እንደሆነ እንኳን አያውቅም። ወዳጆች ይሄ እብደት ነው፣ እብደት ነው። እንደዚህ ብላችሁ ጻፉልኝ። ስንፍና በጣም አስከፊው የስንፍና ጉዳይ ምን መሰላችሁ? እኛም ብቻ አይደለም በዙሪያችን ያሉ ሰዎችንም ሁሉ ዋጋ ያስከፍላቸዋል። በስንፍናችን ምክንያት ዋጋ የምንከፍለው እኛ ብቻ ብንሆን ጥሩ ነበረ። ነገር ግን በዙሪያችን ያሉ ሁሉ ሰዎች እንኳን ሳይቀሩ ዋጋ ይከፍላሉ። አሁን ብዙ ቤተሰቦች በእኛ ስንፍና ምክንያት ዋጋ እየከፈሉ ነው። ሲያስተምሩን ዋጋ ከፍለዋል። አሁን ደግሞ ሁለት ፀጉር አብቅለው ዋጋ ይከፍላሉ። ዋጋ እየከፈሉ ነው። ከስንፍናችን የተነሳ ፎቶአችንን በየቸርቹ ይዘው የሚዞሩ፣ እናት ላይ በ40 ዓመት ጺምን እየተላጨ ስለ መንግስት ሐሳብ የምትጽፍ ወይ ለይቶልን እንደ መንግስቱ ኃይለማርያም ዚምባብዌ በገባ። ወዳጆቼ የኛ ስንፍና ልጆቻችንን ራሱ ዋጋ ያስከፍላል። አሁን አንዳንዶቻችን ልጆቻችን እኛን የመታ ነገር ሊመታቸው አይገባም። እኛ በኖርንበት መኖር የለባቸውም። እኛ ባደግንበት ማደግ የለባቸውም። ከስንፍናችን የተነሳ ግን እኛ ካደግንበት በባሰ እንዲያድጉ በጣም እድል እየፈጠርን ያለን ብዙ ሰዎች ነን። ስንፍና ከኛ አልፎ ቤተሰቦቻችን ራሱ ዋጋ ያስከፍላል። ልጆቻችን፣ እናት አባቶቻችን ሁሉ ዋጋ ያስከፍላል። ስንፍና ለብቻ አይደለም። ስንፍና የስንፍናን ዋጋ ይገርምሃል፣ ገፈት ቀማሹ ቤተሰብ ሁሉ ነው። እብደት ነው ይሄ። ባለፈው ነግሬያችኋለሁ ካስታወሳችሁ፣ አንድ ሰነፍ ፓስተር መጥቶ ነበር እኔ ጋር። እኔ steam ራሱ ገብቼ አላውቅም። በሎሚ እየተፈገፈገ፣ በቁርንፉድና በነጭ አዝሙድ ሁሉ እየተፈገፈገ፣ ከዛ ደግሞ አከራዬ ያባረሩኛል። ወዳጆቼ የትጉ እጅ ትገዛለች። የትጉ እጅ ትገዛለች። በምድር ላይ እግዚአብሔር የማይቀበለው complain ከስንፍና ጋር የተገናኘ complain እንደሆነ እንድታውቁ ፈልጋለሁ። ታውቃላችሁ፣ እኛ A ካመጣን አመጣው ነው የምንለው፣ F ካመጣን ሰጠኝ ነው የምንለው አስተማሪው። እኛ ሰዎች እኮ ልዩ ነን እኮ፣ በተለይ ኢትዮጵያኖች። እስቲ እንዴትም አድርገን ባጤረራም ይሁን ኮርጀንም ይሁን ምንም አድርገን ይሁን A የሆነ ነገር ተሳስቶ እንኳን አስተማሪው ከጻፈ አመጣው ነው የምንለው። F ከሆነስ ሰጠኝ አስተማሪው፣ አመጣው አንልም። F አመጣው አንልም። F እንዲህ ብላችሁ ጻፉ። ስንፍና ውጤቱን እንጂ ውጤቱ የሚገኝበትን መንገድ አይፈልግም። ውጤቱን ይፈልጋል። ይሄ ማምጣት ይፈልጋል፣ ማጥናት ግን አይፈልግም። ሀብታም መሆን ይፈልጋል፣ መስጠት ግን አይፈልግም። ሀብታም መሆን ይፈልጋል፣ ትጋት ግን አይፈልግም። ምቾቱን ማጣት አይፈልግም። ካልጋው መውረድ አይፈልግም። ሰው እንዲነካው አይፈልግም። ታዋቂ መሆን ይፈልጋል፣ successful መሆን ይፈልጋል። የተለያዩ ጉዳዮች በህይወቱ እንዲሆኑ ይፈልጋል። ነገር ግን ቁጭ ይላል፣ ቁጭ ይላል። እግዚአብሔር ከሰነፎች ጋር ህብረት የለውም። እግዚአብሔር ህብረቱ፣ እግዚአብሔር ኪዳኑ እግራቸውን ከፈቱ እጃቸውን ካጸኑ ሰዎች ጋር። እግዚአብሔር የሰነፎች አምላክ አይደለም። እግዚአብሔር የትጉዎች አምላክ ነው። እግዚአብሔር ትጉዎችን ነው የሚባርከው። እንዲህ ብላችሁ ጻፉ። ስንፍና አጉል ተአምር ይፈጠራል ብሎ ይጠብቃል። አጉል ተአምር ይፈጠራል ብሎ ይጠብቃል። በተለይ በተለይ መጽሐፍ ሲናገር በልጅ ልብ ውስጥ ስንፍና ታስሯል፣ በሕፃን ልብ ውስጥ ስንፍና ታስሯል እንደሚል አስታውሳለሁ። አባቴን ስለ ስንፍና ሳነሳ ሐዋሳ ከተማ አባቴን ልጠይቅ ሄጄ በክረምት አብሬው walk እያደረግን እየሄድን ከስራ ቦታ ወደ ቤት ሜዳ ላይ ስንደርስ አንድ ሀሳብ መጣልኝ። አንድ ተአምር ይፈጠራል የሚል ሀሳብ መጣልኝ። እዚህ ጋር ሳይክል ወድቆ ባገኝስ አልኩት። ያለኝን ነገር አልረሳውም። አባቴ ረዥም ነው። እንደዚህ ያለ ለቃቃሚ፣ አልሰማችሁም ያልኩት፣ ለቃቃሚ፣ ለቃቃሚ ማለት ሜዳ ነው። ሐዋሳ እንደው በዛ ጊዜ ሁሉም ሳይክል ይነዳል። እኔ ምን ስለሆነ ነው ቆይ ሳይክል ወድቆ ሜዳ ላይ የማገኘው? እስቲ በመዳ ይህ ስንፍና አንድ የሆነ ተአምር ይሆናል ብሎ ይጠብቃል። እኛ ቤት አንድ የሆነ ተአምር ይሆናል። በእኛ church አንድ የሆነ ተአምር ይሆናል። በእኛ ጉዳይ አንድ የሆነ ተአምር ይሆናል። አይሆንም፣ አይሆንም፣ ምንም አይሆንም። እንዴት አይሆንም? አይሆንም፣ አይሆንም። ውሃው እንደ ግድግዳ የቆመላቸው ሰዎች የተንቀሳቀሱ ሰዎች ናቸው። ቢያንስ መንቀሳቀስ አለብህ። ቢያንስ ካንተ የሚጠበቀውን ነገር ማድረግ አለብህ። እጅህን አጣምረህ እግዚአብሔር ሲሞን የሚሉት አይነት ጠንቋይ አይደለም። ሰው ለማስገረም ብሎ አንዳች አያደርግም። ቤት ወድቆ ባገኝስ ብላችሁ እየጠበቃችሁ ያላችሁ፣ ቤት ወፍ መኪና ወድቆ ባገኝስ፣ ትሽ ለቃቃሚ ነው የኔ አባት የለም እንጂ ወይ ህስ ነው የምትባለው። የሆነ ተአምር ይጠብቃል፣ ይጠብቃል። አንድ ዘመድ አለኝ። ምን ላግዝህ አልኩት። እንዴ ጽፎ የመጣው ብዛት ዝርዝሩ ላይ ሊጥል። አንዳንድ ሰው እንደው እንዳትረዳው ሁሉ እኮ ነው የሚያደርግህ። ስንት ክላሰር ጽሁፍ ይዞ እንደመጣ። ወዳጆቼ ስንፍና ክፉ ነው። ምንም ተአምር አትጠብቁ። እየሰራችሁ እግዚአብሔር ተአምር ያደርጋል። ምን ነው እየሰራችሁ ተአምር ያደርጋል እግዚአብሔር። እንዲህ ብላችሁ ጻፉ። ታውቃላችሁ በስንፍናችን ምክንያት በህይወታችን ለመጣው ችግር እግዚአብሔር እንደሚጠይቀን ጻፉ። በስንፍናችሁ ምክንያት እግዚአብሔር በህይወታችሁ ላይ ለመጣው ችግር ይጠይቃችኋል፣ ይጠይቀናል። ገና ትጠየቃለህ። በስንፍና ምክንያት በህይወትህ ላይ ለመጣው ችግር ተጠያቂ ነህ። ይሄ ነገር ሲገባኝ ንስሐ ራሱ ገብቻለሁ። በስንፍናዬ ምክንያት በህይወቴ ላይ ለፈጠርኩት መከራ፣ በመሰረቱ ሁሉም መከራ በህይወትህ ላይ በረከት አያመጣም። አሁን የለም በስንፍና ምክንያት ተራብክ እንበል፣ ገና በመራብ ምክንያት ራሱ እግዚአብሔር ይጠይቃል። በመቸገር ምክንያት ራሱ እግዚአብሔር ይጠይቃል። ያዝንልኛል ብለህ የምትጠረጥር ሰው ገና የመጥሪያ ወረቀት ራሱ ይደርሳል። እንኳን ሊያዝንልህ አይደለም እየተፈለክ ነው በፖሊስ። በስንፍና ምክንያት ለፈጠርከው ችግር you are responsible። ምክንያቱም ቅድም እንደነገርኩ እጅ ሰጥተዋል፣ እግር ሰጥተዋል፣ ጥሩ ጭንቅላት ሰጥተዋል፣ ጥሩ ቤተሰብ ሰጥተዋል። ጥሩ ቤተሰብ። አሁን አንዳንዶቻችሁ ቤተሰቦቼ ወይም ቤተሰብ የድሃ ልጅ ስለሆንኩ ነው ምናምን የምትሉ ሰዎች ይሄ ምክንያታችሁ ምክንያት አይደለም። ምክንያቱም ከነጭራሹ ወላጅ የሌላቸው ሰዎች ዶክተር ሆነዋል። በቃ ምንም አይነት ሰበባችሁ በእግዚአብሔር ፊት ተቀባይነት የለውም የለውም። በገዛ እጃችሁ ባመጣችሁት ጉዳይ ተጠያቂ እንደምትሆኑ አትጠራጠሩ። አይደለም ለሌላው ጉዳይ አይደለም። ይሄው አጠገባችሁ ያለው ሰው ንገሩት፣ በስንፍና ምክንያት ለፈጠርከው ችግር ተጠያቂ ነው በሉት። እሺ እንዲህ ብላችሁ ጻፉ። ቀጥሉና ስንፍና የሌላውን መስዋዕትነት እንኳን አያከብርም። የሌላውን መስዋዕትነት እንኳን አያከብርም። ስንፍና አያከብርም የሌላውን መስዋዕትነት። ለምሳሌ አንዳንዶቻችን ወላጆቻችን ያስተማሩን በጣም አሳዛኝ በሆነ ሁኔታ የከፈሉት መስዋዕትነት እኛን ከጓደኞቻችን እኩል ለማድረግ ጥሩ ትምህርት ቤት ለማስገባት የከፈሉት መስዋዕትነት፣ የጠረጉት ሽንት ቤት፣ ጽዳት ሰራተኛ ሆኖ መንገድ ጠርገው፣ በፋብሪካ ውስጥ ወዛደር ሆነው ተሸካሚ ሆነው በብዙ ሁኔታ ጤና በማጣት ዋጋ የከፈሉ ሰዎችን እንኳን ስንፍና የሰዎችን መስዋዕትነት እንኳን አያከብርም። ለሰዎች መስዋዕትነት እንኳን credit የለውም። ለመሰለ የምትጠየቀው ቤተሰቦች አንተን እዚህ ደረጃ ለማምጣት ለፍተውብሃል፣ ደክመዋል ደክመዋል። የራሳቸውን ምኞት የራሳቸውን ፍላጎት ትተው ለአንተ ኖረዋል። ስንፍና ማለት even እነሱ ለከፈሉት መስዋዕትነት እንኳን ተገቢውን የሆነ credit አለመስጠት ማለት። አቤት ብዙዎቻችን ሚስቶቻችን ዋጋ ከፍለዋል። እነሱ ለከፈሉት መስዋዕትነት እንኳን credit አንሰጥም። ስንፍና ሰዎች ለኛ ለከፈሉት መስዋዕትነት እንኳን ዋጋ የለውም፣ ክብር የለውም፣ ክብር የለውም። ሰው ክብር ካለው ቤተሰቡ ለከፈለለት መስዋዕትነት፣ ጓደኛው፣ ትምህርት ቤቱ፣ አስተማሪው፣ ሚስቱ፣ እጮኛው፣ ወንድ ሴት፣ እኔ እናንተ በቦታው አስገቡት። ክብር ያለው ሰው ከተቀመጠበት ይነሳል፣ ከተኛበት ይወርዳል። ለምን ይሄን ጉዳይ እንደማወራ አላቅም። እኔ ዛሬ ላካፍላችሁ አስቤ ተዘጋጅቼ የመጣሁት ስለ መጽናናት ነው። ስለ መጽናናት ነው። አታመቻምቹ፣ አታመቻምቹ። እንደ ጴንጤ ሰነፍ አለ እንዴ? እውነት እናወራ ከተባለ እንደ ጴንጤ ሰነፍ የለም። አንተ እንደ ጴንጤ ሰነፍ እንደምንም ተሟሙተን 10 ጥፍር ቀለም ያላት ሱቅ እንከፍታለን። 10 ነች እሷም ሱቋም ያላትም ጥፍር ቀለም 10 ነች። ከዛስ እኛስ ከእንቅልፋችን የምንነሳው 10 ሰዓት ላይ ነው። ከዛ ስንመጣለን church እግዚአብሔር ሰው please በቃ ስበርልኝ በኢየሱስ ስም፣ ስራ እምቢ ብሎኛል በኢየሱስ ስም ምናምን። ሰነፍ ሂድ መርካቶ ማን ወጥሮ እንደሚሰራ እድ በልቶ ሳይበላ ቋጥሮ ሳይቋጥር እጆቻቸውን እይ። እኔ እንደውም አሁን አሁን ሰው እጁ ከለሰለሰብኝ ጴንጤ ነህ እላለሁ። ስራ ካለመውደዳችን ብዛት ጴንጤ ነህ። አንድ ልጅ መጣች ቅርብ ቀን፣ የእግዚአብሔር ሰው አለች። አቤት አልኳት። ላማክር ፈልጌ ነበር አለች። ስለምን? ስለ ስራ። የ church ነሽ አልኳት። ቸርቿን ነገረች። እና ታዲያ ፓስተርሽን አትነግሪውም አልኳት። ነግሬው ነበር አለች። እና ምን አለሽ? አንድ የሆነ እንትን ስሙን አልነግራችሁም ታሪኩን እንዳይታወቅ የሆነ ቦታ ላስቀጥርሽ አለኝ እና አልኳት። No, እኔ የምፈልገው እንደዚህ ቢልቦርድ ላይ፣ ቲቪ ላይ፣ ቀጥዬ ከሰማኋት አናት ላይ ልትለኝ ስለሆነ አይ እሷ show የሌለው ስራ አትሰራም። ለምን ትሰራለች? Show ያስፈልጋላ። Show ግድ ነው ያስፈልጋል። ተው እንጂ ምን ለማለት ፈልጌ ነው? እንዲህ ብላችሁ ጻፉ። ስንፍና ጊዜ ተሰጥቶት ጊዜ መጠበቅ ነው። ጊዜ ተሰጥቶታል እኮ ግን ጊዜ ይጠብቃል። ጊዜ ይጠብቃል። ጊዜ ተሰጥቶታል። አሁን የስራ ጊዜ ነው። አሁን የመማሪያ ጊዜ ነው። አሁን የመሮጫ ጊዜ ነው። አሁን አስፈላጊውን ዋጋ የመክፈያ ጊዜ ነው። ግን እሱ ደግሞ ጊዜ ይጠብቃል። በዚህም ሆናችሁ በቴሌቪዥንም የምትከታተሉኝ ሰዎች ጠላትን የሚያፋፋ ትልቅ መሳሪያ ቢኖር ስንፍና ነው። ጻፉ። የብዙዎቻችን ጠላት ወደ አለመውደቅ ደረጃ የፋፋው በስንፍናችን አማካኝነት ነው። እኔ እንደውም ስጽፍ እንደዚህ ብያለሁ። እኛ ጋር ያለ የጠላት ካድሬ ስንፍና ነው። እኛ ጋር ያለ የጠላታችን ካድሬ፣ ለጠላታችን የሚሰራ እኛ ጋር ያለ ካድሬ ቢኖር ስንፍናችን። በከፍተኛ ሁኔታ ጠላቶቻችንን የሚያፋፋ፣ ጠላቶቻችንን የሚያሳድግ፣ እኛን የሚያቀጭጭ ነገር ቢኖር ስንፍና ነው። ምንም ይሁን እግዚአብሔር በሰጣችሁ ጉዳይ ላይ መክሊታችሁን ተጠቀሙ። ምንም ይሁን በየትኛውም መልኩ በማህበራዊ ሚዲያም ይሁን በፈለጋችሁት ጉዳይ ብቻ ግን እግራችሁን ፍቱ፣ እጃችሁን አጽኑ። እግዚአብሔር እችን ሀገር ሊባርክ በደጅ ላይ ነው። እግዚአብሔር ኢትዮጵያን ሊባርካት ነው፣ በደጅ ነው እግዚአብሔር። ይገርማችኋል። እንደውም ብዙ ጊዜ እዚህ ቦሌ አካባቢ real estate ምናምን marketing sales ምናምን የሚሰሩ ልጆች ሳገኝ እንዴት ደስ እንደሚለኝ፣ ጴንጤዎች ሆነው ደግሞ ሳያቸው እንዴት ደስ እንደሚለኝ፣ ቆመው ፀሐይ ላይ ቆመው ዩኒፎርም አድርገው፣ በጥቂቱ የታመነ በብዙ የሚሾም እግዚአብሔር ያውቃል እነ ማንን bless ቢያደርጋቸው። እግዚአብሔር ሰነፍ ነጋዴ አይደለም። እግዚአብሔር ሰነፍ ሀብታም እንዳይመስልህ። እግዚአብሔር ከማን ጋር ምን ቢሰራ እንደሚያዋጣው በደንብ የሚያውቅ አምላክ ነው። ለማን ምን ቢሰጠው ሊሆን ለበላተኛ መበልን ለዘሪ ዘርን ይሰጣል እግዚአብሔር። እግዚአብሔር ይኸውልህ ለበላተኛ ዘር አይሰጥም። እግዚአብሔር ለበላተኛ ዘር አይሰጥም። እግዚአብሔር ለበላተኛ መብል ነው የሚሰጠው፣ ለዘሪ ነው ዘር የሚሰጠው። እግዚአብሔር ለማን ምን መስጠት እንዳለበት ያውቃል። አንተ በላተኛ ከሆንክ ፋብሪካ ለምን ይሰጣል? ልበላው አበላው አበላው። እግዚአብሔር አንተ በላተኛ ከሆንክ ለምን ላንተ መኪና ይሰጣል? ለምን ላንተ ገንዘብ ይሰጣል? በላተኛ ነህ አንተ፣ በላተኛ ነህ። ብላ፣ ዝም ብለህ ብላ ብላ፣ እየዞርክ ብላ ብላ፣ የፈለግከውን ያገኘውን ጨምር። ዘሪ ግን ከሆንክ እግዚአብሔር ዘር ይሰጣል። እግዚአብሔር ከማን ጋር ምን መስራት እንዳለበት በደንብ የሚያውቅ ጎበዝ ነጋዴ ነው። የሚያውቅ ጎበዝ ነጋዴ ነው። ለማን ምን ቢሰጠው እንደሚያበዛው ያውቃል እግዚአብሔር። ለማን ምን ቢሰጠው ወስዶ ቦታ እንደሚሰጠው ያውቃል እግዚአብሔር። ስንፍና ክፉ ነው። ለሞት ማንቀላፋት ነው። እንደውም እኛ ሀገር ታውቃላችሁ፣ እንደውም አንዲት የሆነች ሴት እንደውም ስትናገር አይቻታለሁ። ከድሃና ከሀብታም ትሁት ማን ነው ስትል አይቻታለሁ። ከድሃና ከሀብታም ትሁት ማን ነው? ድሃ። ከድሃና ከሀብታም የሚጸልየው ማን ነው? ድሃ። ከድሃና ከሀብታም እንትን የሚለው ማን ነው? ድሃ። ከድሃና ከእንትን ማን ነው የሚለው? ድሃ።
ከእንትና ከእንትን ማለት ነው ዳ እናንተ ምን እንደመሆኑ የምትፈልጉ ስትላቸው ሀብታም አይሉ። ምን ማለት በሌላ አማርኛ ጌታ ይባርከኝ። ጻፉ። ስንፍና ሰው በፍቃዱ የሚጨልጠው መርዝ ነው። ሰው በፍቃዱ ወዳጆቼ፣ መርዝ ፈሳሽ ነው። ፈሳሽ ሁሉ ግን ውሃ አይደለም። ሰው በፍቃዱ የሚጨልጠው መርዝ ቢኖር ስንፍና ነው። ስንፍና ነው። ስንፍና ሰው በፍቃዱ የሚጨልጠው መርዝ ነው። ከውጭ ሀገር የመጣችሁ ሰዎች እዚህ ውስጥ ያላችሁ ምናልባት ካላገባችሁ እዚህ ያደባ ሰነፋል አድብቶ ሚስት የሚጠብቅ፣ አድብቶ እሁድና አርብ እየዘነጠ የሚመጣ ሰነፍ፣ ሚስት ባገኝ ብሎ ያደባ ሰነፋል። ነግሬሻለሁ፣ የለሁበትም እኔ። ማርሲል church ነው ብለሽ አይደለም ይልሻል የሰራዊት ጌታ እግዚአብሔር። እንዲህ ብላችሁ ጻፉ። ስንፍና ማልቀስ እንኳን የማትችሉበት ጉዳት ነው። ሰው ሞክሮ ደክሞ ቢበላሽበት ድምፁ ከፍ አድርጎ ቢያለቅስ ማንም ያዝንለታል። ሰው በስንፍናው ማልቀስ እንኳን የማይችልበት ጉዳት ነው የሚገጥመው። ወየው ስንፍናዬ፣ ወየው ስንፍናዬ አትል። ወይኔ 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 አትልም። ምን ሆንክ ሲሉ ስንፍናዬ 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 አትልም። ሞክሬ ሞክሬ ብትል ይሰማዋል ሰዎች። ስንፍና ግን ለለቅሶ እንኳን አይመችም። ለለቅሶ እኔ አሁን በፊት ሐዋሳ በነበርኩ ጊዜ አንዳንድ አገልጋዮች እነግራቸዋለሁ። Please ጎበዝ ሁኑ፣ ትምህርት ተዘጋጁ፣ በደንብ አገልግሉ፣ committed ሁኑ፣ የሆነ ነገር ሁኑ፣ የሆነ ነገር ሁኑ እላለሁ። ሁኑ፣ ግድ የላችሁም። እኔ 5 ዓመት ነው የምቆየው እዚህ ሀገር እላቸዋለሁ። እንዳልኩትም ያው እኔም እዚህ እነግራቸዋለሁ። እኔ 5 ዓመት ነው እዚህ church የምቆየው። After 5 years በቃ እኔ 20 ዓመት ከዘራ ይዤ እዚህ ተከታታይ ትምህርት የማወራበት ምን ምክንያት የለም። 5 years ነው እዚህ ሀገር የምቆየው። ከዚህ በኋላ የት እንደሚሄድ እግዚአብሔር ነው የሚያውቀው፣ እኔም አውቃለሁ። ግን እነግራችኋለሁ፣ ሰነፍ ከሆናችሁ ለለቅሶ እንኳን አይመችም። አንላቀስም። እኔና እናንተ አይመችም ለለቅሶ እንኳን። እንደዚህ ብላችሁ ጻፉ። ሰነፍ ሰው እውነት ተኮር፣ እግዚአብሔር ተኮር፣ ቃሉን ተኮር፣ ራእይ ተኮር አይደለም። ስሜት ተኮር ነው ሰነፍ ሰው። ሰነፍ ሰው ይሄ እውነት ተኮር አይደለም፣ ራእይ ተኮር አይደለም፣ የእግዚአብሔር ቃል ተኮር አይደለም፣ ስሜት ተኮር ነው ሰነፍ ሰው። ስሜት ተኮር ነው ሰነፍ ሰው። ሰነፍ ሰው ስሜት ተኮር ነው በጣም። አሁን ለምሳሌ ለመስራት ሲያስብ ስሜቱን ማለት ይሄ ከኔ ጋር አይሄድም ይላል። ቆይ ካንተ ጋር የማይሄድ 200 ብር እስቲ እጁን ያሳየኝ። 200 ብር ከኔ ጋር አይሄድም የሚል ሰው እጁን ያሳየኝ። 10,000 ብር ከኔ ጋር አይሄድም፣ 2 ሚሊዮን ብር ከኔ ጋር አይሄድም፣ 20 ሚሊዮን ብር ከኔ ጋር አይሄድም የሚል ሰው እዚህ ውስጥ ካለ፣ እንዴ ብሩ ካንተ ጋር የሚሄድ ከሆነ ስራው እንዴት ነው ካንተ ጋር የማይሄደው? እንዴት ነው የማይሄደው? ስራው ይሄዳል እንጂ። እንዴ ይሄ ስራ ከኔ ጋር አይሄድም የምትሉ ሰዎች ለምንድን ነው የማይሄደው? አስተናጋጅነት ከአንቺ ጋር ለምንድን ነው የማይሄደው? ለምንድን ነው የማይሄደው? አንተ የቀን ሰራተኛነት ከአንተ ጋር የማይሄደው ለምንድን ነው? ምን ስለሆንክ? ማን ስለሆንክ ነው የማይሄደው? ጽዳት ሰራተኛነት ከአንቺ ጋር የማይሄደው ምን ስለሆነ ነው? Okay እሺ፣ ትምህርት ከአንተ ጋር የማይሄደው ምን ስለሆነ ነው? እሺ፣ ጉዳይ አስፈጻሚነት ከአንተ ጋር የማይሄደው ምን ስለሆነ ነው? ከኔ ጋር ከአንተ ጋር አይሄድም። ከአንተ ጋር የሚሄደው ምንድን ነው? ከአንተ ጋር 2022 ሞዴል የትኛው መኪና ነው ከአንተ ጋር የሚሄደው? በአንተ ላይ ነው የሚሄደው እንጂ። እንዴ ከአንተ ጋር አይሄድም፣ በአንተ ላይ ነው የሚሄደው። Wife ያው እዛ ጋር አለች፣ የኔ ሚስት በየአይነት ሰርታለች፣ በየአይነት አስተናግጃለሁ። ከእኔ ጋር ከብቶች ገዝታለች፣ ከእኔ ጋር አተላ ፈትፍታለች። ከእኔ ጋር እኔ ሹፌር እሷ ረዳት ሆና ፊቷን በጨርቅ ሸፍና አዲስ አበባ አዲስ አበባ አዲስ አበባ አዲስ አበባ ብላለች። ሰነፍ ሰው ዛሩም እግዜሩም አምላኩ ነው። ሰነፍ ሰው አምላክ የለውም።
የተሻለ አማራጭ ካገኘ በጨረታው አይገደድም። እናቴ አንድ ጊዜ እንደዚህ አልኳት፣ ራሴን አጠፋለሁ አልኩ። ፈንድቼ ተጣልቼ ራሴን አጠፋለሁ አልኳት። የኔ እናት በምን ይሁንልህ አለች። በምን? በመርዝ፣ በጥይት፣ በቦምብ፣ በመኪና፣ በምን ይሁንልህ የኔ እናት? አልቆየህም አለች። እንዴ ራሴን አጠፋለሁ እያልክ ቤተሰብ የምንበጠበጥ ልጅ አለ እዛ ጋር። በምን ይሁንልህ? መኪና ካልገዛችሁ በምን ይሁንልህ ራስን የምታጠፋው? በፈለግከው አጥፋ አጥፋ። እንደውም ይገርማል። እንደውም ብያለሁ አንድ ጊዜ፣ እሞታለሁ እያላችሁ ቤተሰቦቻችሁ የምታስጨንቁ ምን አለ ብትሞቱ። ችግሩ እኮ አትሞቱም። በጣም ራሴን አጠፋለሁ እያለ የሚያስፈራራ ሰው ችግሩ አለማጥፋቱ። ምን አለ ሳይነግረን ቢያጠፋ፣ at least በቀረው እድሜዋ እዝን በልታ ያቺ ምስኪን እናት ባለም ይመለስ በሲሳይ እያለች ተቀብላ at least እንኳን አንድ ሰሞን ጎኗን አረፍ እንዳታረግ። አንተ አትሞትም። Actor ይመታል እንጂ አይሞትም። ተመልሰህ ትነሳለህ። ሄድክ ስንል ትመጣለህ። በጣም ሰነፍ እግዚአብሔርን የሚገመገመው በሰው ነው። ይኸው እንትናን ተመልከተው፣ እንትናን ይኸው አይተዋል ይላል፣ አይተዋል ይላል። እኔ ድሮ ቤተሰቦቼ በአንድ ወገን ያሉት የአባቴ ቤተሰቦች ሁሉም ውጪ ናቸው ይሉኛል። ከስንፍና የተነሳ ጠምጃቸው ልሞት። ለምን አይልኩም? ለምን አይልኩም? ለምን ይልካሉ? ለቆይ ለምን እንደሚልኩት አሁን ሲገባኝ ለካ ለምን እንደሚልኩት። ለምን አይልኩም? ለምን አይልኩም? ዘመዶቼ ለምን ይልካሉ? ውጪ ናቸው። ራሱ ሰፈር ላይ ራሱ ሳወራ የ father ወንድሞች ውጪ ናቸው። ምን ነው father ራሱ እኮ ወጪ ሆኗል። ወደ ጌታ ሄዷል ልል ፈልጌ። ሰነፍ አይቀየም። በጣም የሚቀየመው አይታችሁ እኮ ነው። እንደውም የተሳካለት ጎበዝ ሰራተኛ ሰው እኮ አይቀየምም። ሀብታም እኮ ሰው አይቀየምም። ድሃ ድሃ ጥቁር ጉንዳን ከያዘ አይለቅም። ከለቀቀም እሾኩን እዛው ትቶ ነው የሚነቅ። ሰው ያለ ምክንያት ድሃ አይሆንም brother። ሰው ያለ ምክንያት ድሃ አይሆንም፣ እነግርሃለሁ። ሁላችንም ራቁታችን የመጣ ነው። ሰው ያለ ምክንያት ድሃ አይሆንም። የሆነ ጉዳይ አለ ወይ አመሉ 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 ወይ አመሉ ነው ድሃ ያደረገው። ከዛ ሲቀጥል ስንፍና። ጻፉልኝ ይቺን ጉዳይ። ስንፍና ጻፉ። ወደ ልጆች የሚተላለፍ በሽታ ነው። ወደ ልጆች ሁሉ የሚተላለፍ በሽታ ነው። አንድ ተላላፊ በሽታ እስካሁን ክትባት ያልተገኘለት በሽታ ቢኖር ወደ ልጆች፣ እስቲ ወንድ ልጆቻችሁን እዩዋቸው፣ ቁርጥ አባታቸው አልኩ። በቃ ጌታ ሆይ እያልኩ እየጸለይኩ ነው። አሁን እኔ ገላገልኩት እያልኩ ምን ነው ወደ ልጆች የሚተላለፍ በሽታ ነው። By the way ስንፍና። እናቴ ድሮ ፊደል ስታስቆጥረኝ ሀ ሁ ሂ ሃ ሄ ህ ሆ፣ እንደ አሁኑ በታብሌት አይደለም። ፊደል ግድግዳ ላይ ተለጥፎ ሀ ሁ ሂ ሃ ሄ ህ ሆ፣ እንደገና ሀ ሁ ሂ ሃ። ስንት ጊዜ ቆጠርን? ሶስቴ። ስንት ቤት ቆጠርን? ሀ ቤት። በመሀል ላይ ያለችው እቺ ምንድን ነች ስትለኝ ቀ። ቋ ይዛ ይኸው ለዚህ አካባቢ እኔ አሁን ብዙ ጊዜ ያመኛለሁ። እናት ይዘክ ለዛሬ የተመደበውን ለነገ አትቅጠር። ጨርስ። የጀመርከውን ሳትጨርስ ከወንበር አትነሳ። እንዲህ ብለህ ጻፍ። የመጨረሻ ስንፍና በጣም የሚገርማችሁ ነገር የምነግራችሁ፣ ስንፍና አውሬን በፈገግታዬ እማርከዋለሁ ብሎ ያስባል። አውሬ እኮ ነው። ይህ ሰነፍ በፈገግታው አውሬ የሚማርክ ይመስለዋል፣ ወይም ባለባበሱ አውሬ የሚማርክ ይመስለዋል። ይገርማል። አንበሳ በአንተ አለባበስ አይማረክም። እንዴት ብልበስ? አውሬ በአንተ ፈገግታ አይማረክም። እንዴትም ፈገግ በል አንተ እንዴትም ለምን የአፋር መፋቂያ ይዛ አስቅም? እንደፈለክ አድርገህ ሳቅ። ከፈለክ dimple አሰርተህ ሳቅ። በአንተ ፈገግታ ግን አይማረክም። ሰነፍ ይገርማል። በጣም ከመስነፉ የተነሳ ባለባበሴ አውሬ ያላምዳለሁ ብሎ ሁሉም ያምኑ። እመነኝ፣ ከሳምንት ሳምንት ከሳምንት ሳምንት ሰው ሊዘንጥ አይችልም። ከዘነጠም የሆነ የሆነ ነገር ይነካዋል። ግን ምን ልፈልጌ ነው? ይሄ የቂል እሳቤ ነው። እንደዚህ ብላችሁ ጻፉ። ስንፍና በንጹህ ልቡና ስራው ሳይሆን በንጹህ አፉ ይተማመናል። ስንፍና በንጹህ ልቡና ስራው ሳይሆን በንጹህ አፉ ይተማመናል። በንጹህ አፉ ይተማመናል። የሚሰሩ ሰዎች፣ የሚተጉ ሰዎች በአብዛኛው ብዙ ያወሩ። የማይሰሩ ሰዎች፣ የማይተጉ ሰዎች በጣም ያወራሉ። ራሱ አሁን አይተህ ከሆነ ባንክ ቤት ውስጥ በጣም ሸቃባ የሆኑ ሰዎች፣ ስራ የማይሰሩ ሰዎች አሁን ብዙ ነው የሚያወሩት። የሚሰሩስ በቃ ይሰራሉ። ስራቸው ራሱ ያወራል። የሚተማመኑት ራሱ በአፋቸው ነው። ሰነፎች እንደምንም ብዬ ባግባባት ባገባት ከዛ አሜሪካ ብገባ ብሎ ያምናል። ይገባል፣ ወር አይቀመጥም፣ ትቷት ይሄዳል። እዚህ ደግሞ የሚመጡ ምስኪኖች አሉ፣ ምስኪኖች አሉ። ደውለው አንተ ጋ ነው ያየሁት የተዋወቅኩት ይላሉ። እኔ ስትተዋወቁ አላየሁም። አንዳንድ ሰዎች የፍቅራቸው ትሩፋት ተጠቃሚ ሳልሆን የጠባቸው ገፈት ቀማሽ ሊያደርጉኝ ይመጣሉ። እኔ ሲተዋወቁም ሲገባበዙም አንድ ቀን እዚች ስካይላይት ጋብዘውኝ የማያውቁ ሰዎች ሲሞነጭ ሲዋጭራት ሊያስገቡኝ ሊያስቧጭ፣ ኧረ እኔ አልቦጨርም ወንድሜ። የመጨረሻ ስንፍና ጻፉ፣ አስፈቅዶ መዝረፍ ነው። አሁን አስፈቅዶ ዘራፊ በዝቷል። ባለፈው እኔ ቤት የገቡ ሌቦች ነበሩ። ሌሊት ተነስቼ 9 ሰዓት እያነበብኩኝ ልክ 10 ሰዓት ከ2 ደቂቃ አራት ሌቦች በታክሲ መጥተው ሽቦውን ቆርጠው፣ አንተ ያንን አጥር የመዝለል አቅም ያለው ሰው እንዴት ሌባ ይሆናል? እኔ እንደውም by the way መስኮቱን ሁሉ ከፍቼ እንደው ቶሎ ሄዱብኝ እንጂ መልካም ወጣት በነፃ ጋብዣቸዋለሁ ምናምን ሮጬ ስሄድ የሉም። መስኮት ከፍቼ አትወጣም አንተ ብዬ ነው ያስወጣኋቸው። እነዚህ እሺ አስገድደውን የሚዘርፉን፣ አስፈቅዶ የሚዘርፈንስ? ስንፍና እኮ አስፈቅዶ መዝረፍ ነው።
ማራናታ ጌታ ሆይ ቶሎና፣ ማራናታ ጌታ ሆይ ቶሎና።